ሰላም ጤና ይስጥልኝ ክቡራትና ክቡራን፣ ይህ በጠለስ ቲዩብ የሚቀርበው የዘወትር ፕሮግራማችን ነው። እናም በዛሬው መርሃ ግብራችን ከግላዊ ጉዳዮች ጋር አንድ ሶስት መረጃዎችን ወደ እናንተ የማደርስ ይሆናል። ስለዚህ የጠለስ ቲዩብን sticker ኦች በመግዛት፣ subscribe ያላደረጋችሁ ወገኖች subscribe በማድረግ፣ ብሎም share and like አድርጋችሁ ለሌሎች በማጋራት ጠለስ ቲዩብን ታበረታቱ ዘንድ እጠይቃለሁ። እና ይህንን ብዬ የመጀመሪያ ፕሮግራሜን በራሴ ጉዳዮች ዙሪያ ማድረግ እፈልጋለሁ። እና ሰሞኑን ዩቲዩብ የምለጥፋቸው ቪዲዮዎችም ላይ የሚሰጡ አስተያየቶችን እያነበብኩ ነው። እና በዚህ ጉዳይ፣ በዚህ የአማራ ሕዝብ አጣብቂኝ ላይ በወደቀበት ጊዜ ላይ ስለ ግል ጉዳይ ማውራት ተገቢ አይደለም በማለት አልፌው ነበር። እና አንዳንድ ነገሮችን መከላከል ስናቆም እውነት መስለው ስለሚታዩ በዚህ ጉዳይ ላይ አንዳንድ ነገር ማለት እፈልጋለሁ። ይኸው ምንድን ነው? ከሰሞኑን እንግዲህ የአማራን ትግል ለመጥለፍ ያቀዱ አንዳንድ ውስጣዊ ኃይሎች ብቅ ጥልቅ እያሉ ነው። እና የአማራ ትግል ስኬታማ ሆኖ ከድል ይደርስ ዘንዳ ውጫዊ ትግል ከማድረግ ባለፈ ውስጣዊ ነገሮችንም መታገል ያስፈልጋል። ከውስጡ ነው የሚበረብሩ ኃይሎችን መታገል ያስፈልጋል ብዬ አምናለሁ። እና ትናንትና ወሎ፣ እኔ እንግዲህ ወሎ ቤተ አማራ፣ አማራ ሳይንት የተወለድኩ ሰው ነኝ። አንዳንዶቹ ጎጃም ይመስላችኋል መሰለኝ። ስለ ጎጃም እንትን ላይ ብዙ ጊዜ positive አስተያየት ስሰጥ አንዳንዶቹ ጎጃም ይመስላችኋል፣ አንዳንዶቹ ደግሞ በጥቅም ተገዝቼ ይመስላችኋል። ግን እውነቱን መናገር አለብኝ። ምንድነው? እኔ እንግዲህ ከበፊትም ጀምሮ ስኳድን፣ ወሎ ህብረትን የመሳሰሉ የቅማንት ኮሚቴ፣ የአገው ሸንጎ የሚባሉ ኃይሎችን በመፋለም የምታወቅ ሰው ነኝ። አንዳንዶቹንም ለማስታወስ እኒህም post ኦች መመልከት ይገባል። ዛሬ አይደለም የጀመርኩት ማለት ነው። ትናንትና ጋሻው መርሻ አማራን ሳያምታታ በፊት፣ ቶማስ ጀጃው ፍጥጥ ብሎ አማራ ላይ ሳይዘምት በፊት እኔ ስታገለው ነበር። በለጠ ሞላ ማንም እሱም መተቸት ባልጀመረበት ሰዓት ላይ ስለ በለጠ ሞላ የጻፍኩት አስተያየት ይህን ይመስል ነበር። በለጠ ሞላ ጓደኛ የሆነ፣ በመንደርም ከታሰበ የመንደር ልጅ ተብሎ ሊገለጽ የሚችል ሰው ነው። እኔ ግን አንድም ቀን በመንደር አይምሮ፣ በግል አይምሮ፣ በግላዊ ጥቅም ተመርቼ አላውቅም። እውነት ለመናገር ማለት ነው። ሁሌም የአማራን ጥቅም አስቀድማለሁ። ስለዚህ ጓደኝነት ምናምን የሚለው ነገር ሳይገድበኝ ትናንትና በለጠ ሞላን በዚህ መልኩ ስናገረው ነው። ወሎ ህብረትን ስፋለመው ነበር። ስኳዶችን የመጀመሪያ ዙር ያሳሰሩኝ ስኳዶች ናቸው። ማዛ እና ጎበዜ ሲሳይ ጋር ማለት ነው። እና ከ40 ቀን ታስሬ ከወጣሁ በኋላ ስኳድ ማለት ምን ማለት ነው ብላ ስጠይቀኝ የዛሬ 3 ዓመት እንደዚህ ብዬ መልሼላት ነበር። ስኳድ ማለት ምን ማለት ነው ለሚለው ጥያቄ እንደዚህ የሚል መልስ ሰጥቼ ነበር። ስኳድ የሚባለው ስብስብ ከአራቱም የአማራ ዞኖች የተውጣጡ አጋሰሶችን የያዘ አጥፊና ቀጣፊ ቡድን ሲሆን ዓላማውም እንደሚከተለው ነው በማለት ነበር መልስ ሰጠሁት። ስኳድ የህዝብ ክንድ የሆኑ ጀግኖች ላይ ግድያዎችን ማቀነባበር ዋነኛ ዓላማው ማለት ነው። የአማራ ድምፅ የሆኑ ሀቀኛ ልጆች በትህነግ ተላላኪነት እየፈረጁ ማሳሰር፣ በወቅቱ የዛሬ 3 ዓመት ነው። የአማራን ህዝብ አንድነት የሚበጣጥሱና የሚያፈራርሱ ሴራዎችን ማዋቀር፣ እንደ ወነግ ህብረት፣ ወነግ ህብረት ማለት ወሎ ህብረት ማለት ነው። እና ራዴፓ ካሉ አማራ ጠል አደረጃጀቶች ጋር በጋራ በመስራት ከትልቁ ክልል ውስጥ ትንንሽ ክልሎችን መፍጠር፣ በቁጥጥር ስር የሚውሉና የሚገደሉ የአማራ ልጆችን መለየት፣ የአማራን ህዝብ ፋታ የሚያሳጡ አጀንዳዎችን ማሰራጨት የስኳድ ዓላማ ማለት ነው። ታላቁን ህዝብ ከፖለቲካው ውጭ አድርጎ ለቁማርተኛ ኃይሎች አሳልፎ መስጠት፣ በአማራ ክልል ውስጥ የሚፈጠሩ አደረጃጀቶች ውስጥ ሰርጎ በመግባት የተደራጁበትን ዓላማ ማኮላሸት በማለት ነበር አስተያየት የሰጠሁት። ያኔ ሮሃ ላይ ቀርቤ ይህንን የተናገርኩት ከምንም አንጻር ሳይሆን አብረን ታስረን ስለነበር ቀድሞ ባደረግኩት interview እልልታ የዋጠው እሪታ የሚለው መጽሐፍ በወጣበት ጊዜ ነው። እና በዛን ሰዓት ላይ ሚዲያ ላይ ቀርቤ በተናገርኩት ነገር አብረን ታስረን ስለነበረ ስንወጣ ከወጣም በኋላም ለ interview ቀርቤ የተናገርኩት ነው። ከዛ ውጭ ፕሪቶሪያ ላይ የአማራ ልጆች አማራ መወከል አለብን ብለው ሲነሱ ስኳድ ነበር የተቃወመው፣ በለጠ ሞላ፣ የሱፍ ኢብራሂምን ጨምሮ ማለት ነው። እና በወቅቱ በሆዱ የወደቀው ስኳድ ውድቅ ያደረጋቸው አእምሮች በማለት እንዲህ የሚከተለውን አስተያየት ሰጥቼ ነበር። ስለዚህ ዛሬ እናንተ ምናልባት ስኳድ ተብሎ ሲነሳ ያንጨረጨራችሁ የዛ ስብስብ አባል ስለሆናችሁ ካልሆነ በስተቀር ትናንትናም ስናገረው የነበረውን እውነት ነው ዛሬም እየተናገርኩ ያለሁት።
በተረፈ በግልጽ እንደተናገርኩት squad ለአንድ ዞን የሚሰጥ አይደለም። ከአራቱም ዞን የተውጣጡ፣ ከወሎ፣ ከሸዋ፣ ከጎንደር፣ ከጎጃም የተውጣጡ ኃይሎችን ያካተተ ስብስብ ነው። ከወሎ በለጠ ሞላና የሱፍ ኢብራሂም፣ ከሸዋ እንደ ዳምጦ ተሰማ ያሉትን፣ ከጎጃም እንደነ ጌትነት አንመው ያሉትን እና አላምረው ይርዳው something እንደነሱ አይነቶችን፣ ከጎንደርም በተመሳሳይ መልኩ እንደነ ጋሻው መርሻ፣ እንደነ አያሌው መንበር ያሉ ሰዎችን ያካተተ ስብስብ ነው። ስለዚህ ይህንን ስብስብ ስንታገል አንደኛ ጎጃም ያደርጋችሁ አስተያየት የምትሰጡ ሰዎች ተሳስታችኋል። እኔ አማራ ሳይንት ነኝ። አማራ ሳይንት መንደሬ ውስጥ እንኳ፣ ሰፈሬ ውስጥ እንኳ አማራነት አለ። አማራ ሳይንት ነው እና ለእኔ ከወሎ በመወለዴ ወሎ ከጎጃም የበለጠ አይቀርበኝም። እውነቱን ነው የምናገረው። ከጎንደር በተለየ መልኩ ጎጃም አይቀርበኝም። ከሸዋ በተለየ መልኩ ጎንደር አይቀርበኝም። ሁሉም ለእኔ እኩል ናቸው። አማራ ነኝ በቃ። በፍጹም አልችልም። ወደ መንደር መሸቆጥ አልችልም። በጣም የምጠየፈው ነገር ጎጥ ውስጥ ተወሽቆ አንድም ቀን አሳየ በታሪኩ ማለት በዚህ activism ውስጥ ከገባው 7 ዓመት ሆኖኛል። በአማራ ጉዳይ ላይ እንትን ማለት ከጀመርኩ አንድም ቀን ጎጥ ውስጥ ተደብቄ ሌላው ላይ ስዘምት የታየሁበት ጊዜ የለም። እውነትን ይዤ ዘምታለሁ። ስታሰር ይፈታ ብሎ ዘመቻ የሚያስተባብርልኝ የለም። ስሰደድ የሚጠይቀኝ የለም። ቲፎዞ የለኝም፣ መንጋ የለኝም። እውነትንና ሕዝብን ይዤ የምታገል ሰው ስለሆንኩ ማለት ነው እንጂ እኔ ጥቅም ብፈልግማ እኮ ብዙ አማራጭ እኮ መጥቶልኛል። በጣም ብዙ አማራጭ። ብልጽግና ከነ ቶማስ ጨጨው ከነ ምናምን ከነ ምናምን በፊት እኛን ያልጠየቀ ይመስላችኋል? ከዛ ባለፈ ስለ ጥቅም ባስብ ኑሮ እኔ እግዚአብሔር ነው የምላቸው ጉዞ በማመቻቸት ጨምሮ፣ በዚህ በበረሃ የመጣሁበትን ጉዞ በማመቻቸት ጨምሮ፣ ከወጣሁ በኋላ ራሱ ሲጠይቁኝ የነበሩ፣ ምን ሲሉኝ የነበሩ የእስክንድር ደጋፊዎች ናቸው። ሐቁን መናገር አለ። ግን እኔ አሁን እስክንድር የተሰማራበት መንገድ ትክክል አይደለም ብዬ ስለማስብ፣ ከጀርባው ያለው ስብስብ በጣም የአማራን ትግል ለመጥለፍ አቅዶ እየተንቀሳቀሰ መሆኑን ስለምረዳ፣ ገና ለገና ሰው ጠየቀኝ ብዬ፣ በስደት እንትን አሉኝ ብዬ፣ ነገ የማገኘውን ጥቅም ታሳቢ አድርጌ የተሰደድኩበትን፣ ልጆችን ያጣሁበትን፣ መክሊቴን፣ አገሬን የተነጠቅኩበትን ትግል ውሃ ላስበላው አልችልም፣ ልዘምትበት አልችልም። እና ብዙ ወዳጆችን አጥቻለሁኝ። በቃ ከራሴ ጥቅም ይልቅ የአማራን ጥቅም በማስቀደሜ ብዙዎች ተቀይመውኛል። Sticker በመግዛት፣ I know፣ sticker በመግዛት፣ even ራሱ በውስጥ መጥቶ ምን እንገዝ በማለት ምናምን ምናምን ብዙ የሚያደርጉ ወንድሞች ነበሩ። ግን የፈለገ ይሁን፣ ጥንቅር ብሎ ይቅር፣ ከዛ አይበልጥም። እኔ ትናንትና እኮ እኔ አንድ መጽሐፍ ጽፌ እኮ የኪነ ጥበብ መጽሐፍ ሶስት መጽሐፍ አለኝ። ሶስት መጽሐፍ፣ እስኪነጋ ድረስ፣ ጎዳናው እስኪቋጭ፣ የሀሳብ ቀንዘሎች፣ እልልታ የዋጠው እሪታ፣ ሶስቱ መጽሐፍ የኪነ ጥበብ መጽሐፍት ናቸው። በአንዱ መጽሐፍ እስከ 20,000 ኮፒ ይሸጥ ነበር። በሚሊዮን የሚቆጠር ገንዘብ አገኘ ነበር። መክሊቴን ነጥቆኛል። በአማራ ላይ የሚፈጸመው ግፍ መክሊቴን ነጥቆኛል። ከማንም በተሻለ መልኩ አዲስ አበባ ቤት፣ መኪና ነበረኝ። ከዛ ወጥቼ በረሃ ውስጥ በእግሬ ስንከራተት ነበር እና በተሻለ መልኩ ለግል ምቾቴ ባስብ ኑሮ ሌላ አማራጮች ነበሩ። በጣም ብዙ አማራጭ ነበረ ማመቻቸት የምችልበት። የነበረኝን ሳላጣ፣ ልጆችን ሳላጣ መመቻመች እችል ነበር ብፈልግ ኖሮ ማለት ነው። አላደረግኩትም። እና ከዚህ ጋር በተያያዘ ምንድን ነው፣ ከጎንደር የወጡ የፖለቲካ elite ኦች የተወሰኑ በጣት የሚቆጠሩ squad በማለት የሚጠሩ ህዝባቸውን ሽጠው የግል ምቾታቸውን ሲያረጋግጡ፣ የወሎ በለጠ ሞላ የተሰጠውን አብን የተባለ ድርጅት ሽጦ የቤተሰቡንና የግሉን ምቾት ሲያደላድል፣ የጎጃም ልጆች ዛሬ የት ነው ያሉት? ክርስቲያን ታደለ የት ነው ያለው? ዶክተር ቴዎድሮስ የት ነው ያለው? እነ ዘመነ ካሴ ትናንትና የት ነበር የነበሩት? ሲፈቱ ሲታሰሩ ነበር። እነሱ ሲታሰሩ ሲፈቱ፣ እኔ ዘመነ፣ ተመስገን ደሳለኝ በአንድ ወቅት በተለያየ እስር ቤት ግን በተመሳሳይ ወቅት እስር ቤት ነበር። ትናንትና squad እንደዚህ እያለ ሲጽፍ ነበር፣ እኛ እስር ቤት ባለንበት ጊዜ ማለት ነው። አሳየንም አውቀዋለሁ፣ ተመስገን ደሳለኝንም አውቀዋለሁኝ፣ ዘመነንም አውቀዋለሁኝ። ግን እኔ የህግ ባለሙያ ነኝ። ማንም እኮ የህግ ባለሙያ ስለሆንኩኝ እከሌ ይፈታ ምናምን የሚል ዘመቻ ውስጥ አልገባም። ማንም ሳይጠይቀው እኮ ነው ይሄን የሚለው። ማንም ድምፁ ናቸው እባክህ እናሳየ ድምፁ ናቸው ብሎ ስለተጠየቀ አይደለም። ድምፅ የሚሆኑ ወገኖችን lead ለማድረግ ስለፈለገ ነው።
ስለዚህ የሆነ የሆኖ በጥቅም በጎጠኝነት ምናምን ውስጥ ገብተን አማራን ትግል በፍጹም አናረገውም፣ አናረገውም። ሀብት ምን ትርጉም አለው guys? ምን ትርጉም አለው? ሀብት እኮ ትርጉም የሚኖረው ሰላም ሲኖር ነው። ወገን ጋር መብላት ሲቻል እኮ። ወገኖቻችን ዛሬ ከየትኛውም አይነት አገልግሎት ታግደው በመከላከያ ሰራዊት እየተረገጡ፣ በአንበሳ ጫማ እናቶቻችን እየተጠፈጠፉ ባለበት ሰዓት ላይ ራስን ጠቅሞ ህዝብን መጥቀም የሰው ልጅ ባህሪ ነው፣ የሰው ልጅ መገለጫ ነው። ሁሉም የሰው ልጅ በተሰማራበት የስራ መስክ ጥቅም ይፈልጋል። ልዩነቱ ግን ምንድን ነው? ህዝብን በሚጎዳ መስመር ተሰማርቶ ግን ራስን መጥቀም ወንጀል ነው። ከወንጀል ሁሉ የባሰ ኃጢአት ነው። አማራ ለባርነት አሳልፎ በሚሰጥ ትግል ውስጥ ተሰማርቶ የግል ምቾት ማረጋገጥ በጣም ኃጢአት ነው፣ ኃጢአት ነው። ለየትኛው እስር ለየትኛው ምንም ያጓጓ ነገር አለ? ኢትዮጵያ ውስጥ እኮ ኑራችሁ ቢሆን ኑሮ አብዛኞቻችሁ ትርጉም ህይወት ምን ያህል ትርጉም አልባ መሆኑን ትረዱ ነበር። ምን ያህል ትርጉም አልባ መሆኑን፣ ሀብት ያለው ሰው እርካታ የለው፣ ህንፃ ያለው ሰው ህንፃው የኔ ነው ብሎ የሚል ስሜት አይሰማው። አዲስ አበባ ሂዱ እስኪ፣ ህጋዊ የሆነው ህንፃ እኮ ነው ካርታ ያለውን ምን ያለውን ለኮሪደር ልማት እያለ እየሰነጠቀ እየሸነሸነ ብልሽሽቱን ያወጣው እና ነገ ደግሞ ሊቀማው ሁሉ ይችላል። ውጣ የኔ ከተማ ነው ብሎ ሊቀማው ይችላል። አይደረግም አይባልም። አይሸጡት የመሬት ዋጋ የቤት ዋጋ ተንኮታኩቷል አዲስ አበባ እና የባለቤትነት ስሜቱን እንዲያጣ ተደርጓል። ስርዓቱ እንደዛ አድርጓል። ስርዓቱ ሀብት መቀማት ከመጀመሩ በፊት ምን ነው የሚያደርገው? የባለቤትነት ስሜትህን ያጠፋብሃል። የሰራኸው ህንፃ፣ የተከልከው ፋብሪካ፣ የምታሽከረክረው መኪና በውስጥ የሚፈጥረውን ስሜት የባለቤትነትና የደስተኝነት ስሜት ቀድሞ ይነጥቃል። እሱን ከነጠቀ በኋላ ነው ቀስ በቀስ ሀብትህን የሚወስደው። ልክ ሊገልህ ሲፈልግ መግደልን እንዳለማመደው ሁሉ ማለት ነው። አለማምዶናል። አሁን መግደል አለማምዶናል። 30 ሰው ተገደለ ምናምን ማንም ከቁም ነገር አይቆጥርም። ባህር ዳር ላይ ባለፈው ሳምንት 10 ወጣቶችን ሰውነታቸውን ቆራርጦ ቤተክርስቲያን በር ላይ አምጥቶ ደፋው ደፋው። በዚህ ጉዳይ ስናወራ ማንም ማንም ትኩረት የሰጠ የለም። የእነሱን የፖለቲካ አጀንዳ ይዞ ብቻ ህፃን ፌቨን እያለ ነበር ሰው የሚጮኸው። ማንም የአስር ሰው የ10 አማራ ሞት ለኢትዮጵያ ምንም አይደለም። እና ይሄ በሆነበት ሁኔታ የህዝብን ጥቅም በሚጎዳ የትግል ሜዳ ላይ ተሰማርቶ ሀብት ማግበስበስን ልንገባበት ቀርቶ እንጠየፈዋለን በሚያደርጉትም ጭምር ማለት ነው። በተረፈ የአማራ ትግል ግቡን ይመታ ዘንድ ከተፈለገ ትህነግ፣ ኦነግ ምናምን ብልጽግና እያሉ ብቻ መታገል ተገቢ አይደለም። ከውስጥ ነው ትግላችንን ሊጠልፉ የሚሞክሩ ኃይሎችን ልንፋለማቸው ይገባል። እኔ ዛሬ ምስጋናው አንዱዓለም በጣም ማደንቀው ወንድሜ ነው። በጣም ማደንቀው በአማራ ቤት አማራም በነበረ ሰዓት እሱና መሳፍንት ባዘዘው ሲያደርጉ የነበረውን በፊት አልክድም። በጣም አድናቂያቸው ነው። አሁን እሳ ምስጋናው ምን እያደረገ ነው? ይህ ያኔ አማራን እንደ ጉድ እንደ ጉድ በድለው፣ ወንድሞቻችንን አሳስረው፣ ህዝባችንን አስወርረው፣ እኛን ለስደት ዳርገው ለስንት መከራ የዳረጉንን፣ ትናንትና ፕሪቶሪያ አማራ መወከል የለበትም ብለው የተሟገቱትን ስኳዶች ዛሬ በዘመንና በእስክንድር መካከል የተፈጠረችውን ስንጥቃት ተጠቅሞ እነዛን ግብስብሶች አምጥቶ ሊያሸክመን ይሞክራል። እኔ አያሌው መንበርን ከምሸከም የለመድኩትን አገኘሁ ተሻገርን ተሸክሜ ባንዘፋዝፍ እመርጣለሁ። የጠገበውን አህያ ባዝል እመርጣለሁ። ገና ወደ አህያነት የማደግ ምኞት ያለውን ውርንጭላ ተሸክሜ እንደገና እሱን ከማሳድግ ወደ ሞት እየተቃረበ ያለውን አህያ ተሸክሜ ብኖር እመርጣለሁ። Role model ማን ነው ብትለው አያሌው አገኘሁ ተሻገር ነው የሚለው። እና እነሱን አምጥተህ ጭራሽ ልታዘምት ቶማስ ጭጫውንስ ለምን አታመጣው? አምጣው፣ እሱን የቀረ አምጣው። በትናንት ስምህ በትናንት እንትንህ ተደብቀህ ትናንት የነበረ እናንተ የነበረንን አድናቆት ተጠቅመህ ክህደት የፈጸሙብንን ኃይሎች ሁሉ ይዘህ ልትመጣ አይሆንም። ሚዲያ ይዘና መብትህ ነው። እንኳን አንተ ቀርቶ ስንቱ ይዞ መጥቷል። ግን ሚዲያ ስታመጣ ደግሞ በህዝብ መካከል ያለን ልዩነት ተጠቅመህ ጎጡት ውስጥ ተሸርኩታ አይደለም መምጣት ያለብህ። የሆነ ብስጭት እንዲፈጠር ጎንደር ወንድሞቻችን ላይ አድርገህ ሚዲያ እጥረት እንዳለ አስመስለህ አትምጣ። የሚዲያ ችግር የለም። አሁን እንዲህ ድሉ ይምጣ እስኪ። ማን ነው ሳይዘገብ የቀረው?
ሸዋ ላይ መሐመድ ቢሆነ ክፍለ ጦር እነ መከታው ማሞ ድል አስመዝግበው ሳንዘግበው ቀርተናል እንዴ? እነ አርበኛ ሀብቴ እነ ባዬ ድል አስመዝግበው ሳንዘግበው ቀርተናል እንዴ? ባለፈው ሳምንት ስንንጫጫ ፕሮግራማችን በሙሉ አርማጭሆ አርማጭሆ ማሰሮ ደም በሚል አልነበር እንዴ? ለመሆኑ አሁን social media ው ጎጥ ይመለከታል? አንድ ዜና ከመጣለት፣ ምርኮኛ ፎቶ ከተለቀቀለት ያን ይዞ መሮጥ ነው፣ በቃ ደስታውን መግለጽ ነው። እና ዛሬ ምስጋናው በምን መጣ? ልክ የጎንደር ህዝብ፣ የጎንደር ፋኖ የሚዲያ እጥረት ያጋጠመው በሚያስመስል መልኩ፣ የተገለለ በሚመስል መልኩ መተህ ግን ልትነግድ አትችልም። የአማራን ህዝብ አንድ የሚያደርግ ሚዲያ ይዘህ መምጣት መብትህ ነው። የአማራን ህዝብ የሚከፋፍል፣ ገና ከጅምሩ የሚከፋፍል፣ የሆነ ቦታ ላይ እንደ ጠላት ተመልክቶ ቁጭት ፈጥረ ምናምን ምናምን ገንዘብ እንዲያዋጡ በማድረግ ግን መነገድ አትችልም። ለምን? ጎንደር ከኔ በተለየ መልኩ ለአንተ አይቀርብህም፣ አይቀርብህም። ይመለከተኛል። ዘመነ ስለ ጎጃም የሚያገባውን ያህል እኔ ይመለከተኛል። መከታው ስለ ሸዋ የሚመለከተውን ያህል ይመለከተኛል። ምሬ ስለ ወሎ የሚመለከተውን ያህል ይመለከተኛል። ምክንያቱም አማራ ነኝ። አማራ ማንም አይነጥቀኝም። ብቻዬን እቀራታለሁ እንጂ ማንም። አንተ ጎንደሬ ነህ። ስለዚህ የኔ ቤት ከአንተ ቤት ጋር ሲለካ አንተ ቤት ትንሽ ለጎንደር ቀረብ ስለሚል ያንን ጀግና ህዝብ፣ አርበኛ ህዝብ ነጥለህ ለብቻ ወስደህ ልትነግድበት፣ ከወንድሞቹ ነጥለህ ልታስበላው፣ በዛ በኩል ትህነግ፣ በዚህ በኩል ኦነግና ብልጽግና ሊበሉት ሊቀራመቱት ያሰፈሰፉለትን ህዝብ ከወንድሞቹ እየነጠልክ ልነግድበት አይሆንም፣ አይሆንም። ለጎንደር የሚያስብ ሰው ከወሎ፣ ከሸዋ፣ ከጎጃም በላይ መጪው ጊዜ ጎንደር አማራ ላይ ብዙ በጣም በርካታ ጠላቶች የሚርመሰመሱበት ነው። በዛ ጋ የሱዳን እንትን አለ፣ በዛ በኩል ትህነግ አለ፣ በዚህ በኩል ብልጽግና በቀጣይ ማድረግ ያሰበው ነገር አለ። ወደ ኤርትራ መሻገር ከመፈለጉ በፊት፣ አሰብ ከማለቱ በፊት ራሱ ጎንደር ላይ ሊሰራ ያሰበው ብዙ የቤት ስራ አለ። ይህንን ሁሉ እያሰበ የሚንቀሳቀስ ኃይል ዛሬ ላይ ጎንደር ቀስ ብሎ አማራ ወንድሞቹ ጋር ተግባብቶ እንዲሄድ ያደርጋል እንጂ እንዲነጠል እያደረገ ሊያስበላው አይሞክርም። ምናልባት የቅማንት ኮሚቴ ካልሆነ በስተቀር አማራ የሆነ ሰው ጎንደር ላይ ይህንን አይነት ግፍ አይፈጽምም። ለጎንደር ህዝብ የጎጃም አማራ፣ የወሎ አማራ፣ የሸዋ አማራ ያስፈልጉታል። እሱም እንደዚሁ ለሸዋ፣ ለጎጃም፣ ለወሎ ያስፈልጋቸዋል። የመጣውን አደጋ አማራ ካልሆን በስተቀር የምንሻገረው አይደለም፣ አይደለም። እኔ እስክንድርን እኮ ወደ ማምለክ እኮ ተሸጋግሬ ነበር። አሁንም እወደዋለሁ። እስክንድርን በጣም የተቀየምኩት አማራነትን፣ የምወደውን አማራነት ሲከፋፍለው ስላየሁ ነው። የምወደውን አማራነት ሲጠየፈው ስላየሁ ነው። ትናንት ስንትና ስንት ግፍ የፈጸመችብንን ኢትዮጵያ እንደገና ሊሰብከን፣ ገና ቁስላችን ሊያገግም ቀርቶ መታረዳችን መሳደዳችን ባልቆመበት ሁኔታ አሁን ስለ ኢትዮጵያዊነት ሊያስተምረን ኮፍያውን አድርጎ መምጣቱ ነው ያናደደኝ። ዛሬ እኮ ጉራጌ ዞን ያሉ አማራዎች ባለሀብት ነሽ ምንድን ነሽ ተለቃቅመው እኮ ወደ እስር ቤት እየተጋዙ እኮ ነው። መጪው ጊዜ እኮ ገና አማራ በኢትዮጵያዊነት እኮ ዋጋ የሚከፍልበት ጊዜ ገና ከፊታችን አለ። ከክልሉ ያለው አማራ ወደፊት ከሚከፍለው ዋጋ ጋር ሲነጻጸር እስካሁን የከፈለው ዋጋ ኢምንት ነው፣ ምንም ነው። ገና ገና ብዙ እኮ ነው እቅዳቸው። የአብይ አህመድ አገዛዝ ህልሙ ተሳክቶለት አማራን ማስከበር፣ ከዛ የኦሮሙማን የበላይነት በኢትዮጵያ ላይ መፍጠር ካልቻለ ገና የኩሽ ሪፑብሊክ ታላቋ ኦሮሚያ የሚለውን ካርታ ስቦ ገና ይጠራረገናል እኮ። ስለዚያ ነው የአማራ ብሔርተኝነት ያስፈልጋል፣ ሊነካ አይፈለግም። አሁን በኢትዮጵያዊነት ልናስተኛው አይገባም። ለሰው ምንም አይነት ኃይል በሌለበት ሁኔታ እኔ እኮ ስለ ኢትዮጵያ የሚወራው እኮ በሌሎች ክልሎች ላይ ይህን ስርዓት የሚቃወሙ አማጽያን ተፈጥረው ቢሆን፣ ከእነሱ ጋር ህብረት ለመፍጠር፣ አጋርነት ለመፍጠር ቢሆን ባልገረመኝ። ስለ ኢትዮጵያዊነት የሚወራው የሆነ የሆኑ ኃይሎች ከጉራጌ፣ ከከምባታ፣ ከምናምን ተሰባስበው መጥተው ፋኖን ተቀላቅለው ሆኖ ቢሆን ባልገረመኝ። ምንም በሌለበት ሁኔታ ነው። ምንም አንድም ሰው ባልተቀላቀለበት ሁኔታ አሁንም እንደገና ይህን እንጀራ ሊያበላን ሲሞክር ነው እስክንድርን መቃወም የጀመርኩት። ከምንም በላይ ግን አማራነትን ሲከፋፍለው ማየቴ ነው እሱ እንድቃወም ያደረገኝ። የጠቅላይ ግዛት አስተሳሰብ እንዴት አማራ ክልል ላይ ይቀነቀናል? እንዴት ይቀነቀናል?
በንጉሱ ጊዜ የቀረ የጠቅላይ ግዛት አስተሳሰብ እንዴት ነው አሁን ልታቀነቅነ የቻልከው? ነገር እንደ ሀገር አሸንፈ ከመጣ በኢትዮጵያ ደረጃ ተግባራዊ አድርገው፣ መብትህ ነው፣ አድርገው። እኔም ይመቸኛል። ወሎ ጠቅላይ ግዛት፣ ጎንደር ጠቅላይ ግዛት፣ ጎጃም ምናምን ምናምን በለው አሸንፈ ከመጣ። ሳትመጣ ግን ገና ካሁኑ አማራ ክልል ላይ ሸዋ ጠቅላይ ግዛት የሚል ፋኖ መስርተህ አማራን ክልል እንድትበታትነው አንፈቅድልህም። እያደረክ ያለው ግን ይህንን ነው። አንፈቅድልህም። አማራ ህዝብ የማንም ሀሳብ የሚፈተሽበት የላቦራቶሪ አይጥ አይደለም። ታላቅ ህዝብ ነው። ዛሬ ህገ መንግስቱ ባልተቀየረበት ሁኔታ፣ የክልልነት መዋቅር ባልፈረሰበት ሁኔታ ማን ስለሆንክ ነው አንተ አማራ ክልል መተህ ሸዋ ጠቅላይ ግዛት ፋኖ ምናምን እያልክ የምትመሰርተው? ጠቅላይ ግዛት አስተሳሰብን እኮ አሁን እስክንድር ጀምሮታል። ቀላል መስሏችኋል? ይሄ implication ኑ ቀላል አይደለም። ሀሳቡ ቀላል አይደለም። አሁን እስክንድር እስኪ የጠቅላይ ግዛት አስተሳሰብን ወስዶ ኦሮሚያ ላይ ሄዶ አስባችሁታል? ከፋ ጠቅላይ ግዛት፣ ማነው ጅማ ጠቅላይ ግዛት፣ ባሌ ጠቅላይ ግዛት እያለ ሲያዋቅራ አስባችሁታል? እስክንድር ትግራይ ተሻግሮ አድዋ ጠቅላይ ግዛት፣ ሽሬ ጠቅላይ ግዛት እያለ ሲመሰርት አስባችሁታል? ሌላ ቦታ ላይ እንደማይተገበር የሚታወቅ ፕሮጀክት አማራ ክልል ላይ እንዴት ነው ልትሞክረው የደፈርከው? እንዴት ነው የደፈርከው? ምን ያህል ህዝባችንን ብትንቀው ነው? ስለዚህ እኔ እስክንድር ጋር ልንታረቅ የምንችለው ጠቅላይ ግዛት የሚለውን አስተሳሰብ መሰረዝ ሲችል አንድ፣ ሁለተኛ በጎጃምና በጎንደር መካከል፣ በወሎ ፋኖች መካከል ያለውን ስንጥቃት ተጠቅሞ ያደላደለውን ሹመት ማስተካከል ሲችል፣ የአማራን ህዝብ እየበታተነ ሊያደላድል የሚሞክረውን ወንበር እሱም መተው ሲችል፣ መድረሻዬ በሚል ሰበብ መነሻውም መበታተኑን ሲያቆም ነው እስክንድር ጋር ልስማማ የምችለው። ከዚህ ውጭ ግን ከአማራ ህዝብ በላይ የምወደው የለም። ከልጆቼ በላይ፣ ከልጆቼ፣ ከነዛ ህፃናት። ይሄ ጊዜ እኮ እንደሚመጣ አቅ ነበረ እና ግን አልቻልኩም። ከልጆቼ ማለት በቃ እኔ አማራነት ያለኝ እንትን ከልጆቼ ፍቅር በላይ ሆነ ማለት ነው። የምሬን ነው። እየቀለድኩ አይደለም፣ እያስመሰልኩ አይደለም። በቃ ሊተወኝ አልቻለም፣ አልቻለም። ትናንትና እኮ በጣም በርካታ ብር የምሰራበትን የኪነ ጥበብ እንትን የምወደድበትን እነ አሌክስ አብርሃም እነ በቆቱ ስዩም almost እነሱ ጋር እኮ በወግም በግጥምም መታወቅ ጀምሬ ነበር። ከዛ የነጠለኝ እኮ በቃ ልክፍት ነው፣ ልክፍት ነው። እኔ የአማራ ፖለቲካ ለእኔ በአማራ ህዝብ የሁሉ ጭፍጨፋ እየተፈጸመ መንደር የፍቅር ወሬ መተረክ ደበረኝ። በሀገሩ የሌለውን ፍቅር ወረቀት ላይ እየነሰነሱ የሆነች ኮረዳ ይዞ በግጥም በምናምን መስበክ የሚዋጥልኝ አልሆንም። ስለዚህ ያ ሁሉ ነገር ያጣንበትን ነገር ዛሬ አንዳንድ ወገኖች ትናንትና ለነሱ ባለን ክብር፣ ትናንትና ለነሱ ባለን አድናቆት አጭበርብረው ይህን የህዝባችንን ትግል ገደል ሊያስገቡት ሲሞክሩ በፍጹም አናልፈውም። እኔ ምስጋናው አንዱዓለም ማለት ለእኔ በጣም በአማራነት ቁንጮ አድርጌ ከምመለከታቸው ሰዎች አንዱ ነበር። በእውነት ትናንትና ቤተ አማራ እያለ ሲያደርግ የነበረውን ምክደው አይደለም፣ አይደለም። ውስጥ ሰዋረው ትናንትና ሁለተኛ ብትጽፍልኝ block አደርጋለሁ ብሎ ጻፈልኝ ማለት ነው። እሺ እነ ቶማስ ጀጃውንስ መቼ ነው የምታመጣው? መቼ ነው የምታመጣው? እያደረክ ያለው ነገር ልክ አይደለም በማለት አስተያየት ሰጠው። Block አድርጎኝ ያንን እንትን screenshot አድርጎ አምጥቶ ጭራሽ ሊለጥፈው ማለት የራሱን ነውር። በጸረ አማራነት መስመር ውስጥ እየተሰማራህ ነው ና ያልኩት። ያንን ወንድሜን ገመና አደባባይ አውጥቼ ከማሰጣ በውስጥ ብነግረህ ይሻላል ብዬ ማለት ነው። ለአማራ የሚታገል እንደሆነ ነው መሰል ለራሱ የሚያስበው። ጭራሽ ያንን screenshot አውጥቶ ለጠፈው ማለት ነው። ከዛ በ comment ለጥ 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 ሲያደርጉት comment box ኡን ዘግቶ አሁን መጻፍ ጀምሯል። ወንድሜ፣ ትናንትና አድናቆት ሲሰጥህ፣ ሙገሳ ሲሰጥህ ከፍተኸው የነበረውን የአስተያየት መስጫ ሳጥን ዛሬ ላይ ቆልፈህ መንቀሳቀስ ከጀመርክ ራስህን መርምር። በስህተት መንገድ ተሰማርተሃል ማለት ነው። ዛሬ የሚያሰድብህን የሚያስፈርጅህን ስራ እየሰራ ነው ማለት ነው። ትናንትና አይተናል እኮ እነ ጋሻው መርሻ የኔ ጀግና ምናምን በሚባል ሰዓት ከፍተው፣ እነ በለጠ ሞላ የኔ ጀግና በሚባልበት ሰዓት ከፍተው፣ እነ ዳንኤል ክብረት ቃለ ሕይወት ያሰማልን ሙዓዘ ጥበባት በሚባሉበት ሰዓት አስተያየት መስጫቸው ክፍት ነበረ። ዛሬ አሚኮ ጋር ስትሄድ ዝግ ነው። ዳንኤል ክብረት ጋር ስትሄድ ዝግ ነው። ጋሻው መርሻ ጋር ስትሄድ ዝግ ነው። በለጠ ሞላ ጋር ስትሄድ ዝግ ነው። ዛሬ ምስጋናው አንዱዓለም ዘግቶታል። ሌሎችም በሙሉ ማለት ነው። ከአማራ ህዝብ ወይም ከሌላው ህዝብ ፍላጎት በተቃራኒ የተሰለፉ ሰዎች በሙሉ የአስተያየት መስጫ ሳጥናቸውን ዘግተዋል። ለምን? በተሳሳተ መንገድ እየሄዱ ስለሆነ፣ እነሱም በዛ በተሳሳተ መንገድ እየሄዱ መሆናቸውን ስለተረዱና የሚሰጠው አስተያየት ውስጣቸው ላይ pain ስለሚፈጥርባቸው ማለት ነው። እኔ እኮ አንድ post በጻፍኩ ቁጥር እስከ 600 እስከ 700 comment እቀበላለሁ። ከዛ መካከል 500 ስድብ ነው። I don't care፣ ምንም አይመስለኝም። ምንም ምንም። አንዳንድ ጊዜ እንደውም በጣም እንደምሰደብ እያወቅኩ ጽፈዋለሁ። ግን ዋናው ነገር የምጽፈው ነገር እውነት ነው አይደለም፣ ይህን ነገር የምጽፈው ከግላዊ ስሜት ተነስቼ ነው ወይስ ለህዝብ ፍላጎት ነው? እኔ ስኳር ጋር ምን ጠብ አለኝ? ምንም ጠብ የለኝም። ምንም፣ ወንድሞቼ ናቸው። ያለያየን በአማራ ህዝብ ላይ የሚያራምዱት አቋም ነው እንጂ ከእነሱ ጋር ቅንጣት ታክል ጠብ የለኝም። ወሎ ህብረት ትናንትና ሲመጡ እኮ ወዳጆቼ ነበሩ። ግን አስተሳሰባቸው ደግሞ የወሎን ህዝብ ከአማራ ነጥለው ለኦነግ ካርታ መደላድል መፍጠር በመሆኑ የተነሳ ነው የተቃወምኳቸው። ዳውድ ኢብሳ ወይም ኦነግ ወሎ የኦሮሞ ነው ሲል ወሎ ህብረት ምን ብሎ መጣ? ወሎ የአማራ አይደለም ብሎ መጣ ማለት ነው። ምንድነው ልዩነቱ? ይሄኛው ወሎ የኦሮሞ ነው ሲል ወሎ ህብረት ምን አለ? ወሎ አማራ አይደለም ብሎ መጣ። ይሄ ማለት በሌላ ቋንቋ ሲገለጽ ወሎ የኦሮሞ ነው ማለት ነው። ወሎ አማራ አይደለም ማለት። በተመሳሳይ መልኩ እንዲህ ይገባናል እኮ guys፣ ለህዝብ እንትን በማለት ስንቱን አለፍ ነው እኮ፣ ስንቱን አለፍ ነው። አብይ አህመድ ባያበላሸው ኑሮ እኮ ጎንደር ላይ ባያበላሸው ኑሮ ብዙ ነገር ታስቦ እኮ ነበር። የምንኮራበትን የምንሸልልበትን የጎንደር ህዝባችንን ወገናችንን እኮ ክልል ለማድረግ ሁሉ እኮ ያሰቡ ኃይሎች ነበሩ። ለመነጠል ያሰቡ ኃይሎች ነበሩ። እና አንተ ጎጠኛ ካልሆንክ በስተቀር ስለ ጎንደር ስናገር አያገባህም ልትለኝ አይገባም። እኔ ጎጠኛ ካልሆንክ በስተቀር ስለ ወሎ መተህ አስተያየት ስትሰጥ አያገባህም ልልህ አልችልም። ትናንትና ወሎ ህብረት ስትቃወም አንተ ምን አገባ የኛ ጉዳይ ነው ልልህ አልችልም። አማራ ከሆንክ ያንተ ነው፣ ያንተ ነው። እና በሌላ መልኩ ግን እኔ የጎንደር አማራ ከጎጃም አማራ፣ የሸዋ አማራ ከወሎ አማራ በፍጹም በፍጹም ለይቼ የምመለከት ሰው አንዱን ከፍ ሌላውን ዝቅ አድርጌ የምመለከት አይደለም። የፖለቲካ elite ኡ ግን የፈጸመው በደል አለ፣ በደል አለ። ወሎ ላይ አልኩ አብንን ተረክበው እኮ በለጠ ሞላና ዩሱፍ ኢብራሂም አብንን ተረክበው ምን እንዳደረጉት የሚታወቅ ነው። ጎንደር ላይ በተመሳሳይ መልኩ ወልቃይትን እኮ ለማሳጣት እኮ በስሙ እየማሉ እየተገዘቱ እኮ ወልቃይት ላይ የፈጸሙት ጥቃት እኮ ቀላል አልነበረም። ልክ አብይ አህመድ የህዳሴን የአባይን ግድብ ከህዝብ ልብ ውስጥ ለይቶ ግድቡን ለብቻ ካስቀረ በኋላ ትናንትናን ፖለቲካ ሲሰራ እንዳየነው ሁሉ ወልቃይትን እኮ ከአማራነት እንትን ውስጥ እኮ መንቅለው አውጥተውታል እኮ። ያልወጣ ይመስላችኋል? አውጥተውታል። ትናንትና ክልሉ ውስጥ ያለው አማራ ቀርቶ ከክልሉ ውጭ ያለው አማራ ለወልቃይት እንትን ይል ነበር። ይሄን ያደረገው ማን ነው? ስኳድ ነው። በነገራችን ላይ በዚህ ጉዳይ ላይ ስሜት ውስጥ ገባውና ብዙ ሰዋራ almost የያዝኩት ጊዜ አለቀ እና ሁለት መረጃ ሶስት መረጃ ወደ እናንተ ለማድረስ አቅጄ ነበረ። ስለዚህ በቀጣዩ መርሃ ግብር ብመለስበት ሳይሻል አይቀርም እና በተረፈ ምንም አስተያየት ስንሰጥ አንደኛ ጎጠኛ ልታደርጉንም ጥቅመኛ ልታደርጉንም አትሞክሩ። ከአማራ ውጭ የምናስብለት ቤተሰብም ምንም እንደሌለ ልታውቁ ይገባል ማለት እፈልጋለሁኝ። በተረፈ የጠለስ ቲዩብን sticker ኦች በመግዛት፣ subscribe በማድረግ እንዲሁም like፣ share አድርጋችሁ ለሌሎች በማጋራት ጠለስ ቲዩብን ታበረታቱ ዘንድ እጠይቃለሁ። እንግዲህ ይሄ መጨረሻ ዝግጅት ይሆናል። በራሴ ጉዳይ ላይ ከዚህ በኋላ ምንም አይነት አስተያየት መምጣት አልችልም። በተረፈ አብራችሁ ስለቆያችሁ አመሰግናለሁ። ክብረት ይስጥልኝ።